የምመክራችሁ ልጆች ሲታገቱባችሁ ቶሎ ብላችሁ እርምጃ ውሰዱ። ዛሬ ነገ አትበሉ። ደግሞ ሰራተኞችን የምመክራችሁ አረቦች ሻይ ቀርተው ሲሰጧችሁ፣ አረቦች ቅባት ሲሰጧችሁ እንዳትቀቡ። እሷን እርግጠኛ ነኝ በሆነ ነገር ነክተው ነው ያደነዘዙ። ኋላ ያ ሁሉ ቀውጢ ሲፈላ ሰፈሩ በሙሉ ቅውጥ ብሏል። ውጩ ምንም እኮ አይታይም። ምንድን ነው አሱር ነበር በፊት ሲሰገድ ምንድን ነው ሲሉ ችግሩ ስንነግራቸው ሲቆሙ ሲሄዱ አንድ ሲመጣ ሲጨመር የእኔ ስዑዲ ችግር ሲፈጠር ሴቶቹ አይወጡም ይባላል። ወላሂ ወጡ። እንደውም ግራና ቀኝ ያለችው አረብ ማለት ነው ይሄን ቤት የኔ ነው፣ ይሄን ቤት የኔ ነው፣ ካሜራ ከፍትላችኋለሁ ነው ያለች። እንግዲህ ይሄን ያክል መተባበር ነው።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን። መጀመሪያው ቪዲዮ ላይ እንዳያችሁት ብዙ ነገር ነግሬያችኋለሁኝ። ያው የታገተችው ልጅ እሷና በጥቅሉ እዚሁ መግቢያው ላይ ልንገራችሁ ብዬ ነው ማለት ነው። እንዴት ወጣች፣ እንዴት አድርገሽ አወጣሻት ምናምን ምናምን ለሚለው፣ እንዴት ታገተች፣ ለምን ታገተች ምናምን ምናምን ለሚለው ደግሞ ማለት ነው ሁላችሁንም ነግራችኋለሁ ማለት ነው። በዚህ አጋጣሚ ሌሎች እህቶቻችን ሲታገቱብን ኤምባሲ ሄደን ፍትህ እናገኛለን ብለን አናስብም ማለት ነው። እኔ በራሴ ማለት እንደሚመስለኝ ኤምባሲ ላይ ምንም አይነት ፍትህ እንደማይገኝ ከዚህ በራሴ በገጠመኝ ነገር እረዳለሁ ማለት ነው። መጀመሪያ ላይ ያው አብዛኞቻችሁ በሳዑዲ አረቢያ ያለን ስደተኞች 99% ብል አላፍርም። 99%ቶቹ በባህር የመጡ ናቸው ማለት ነው። እና እሷም እህቴ እንደዛው አጋጣሚ ሆኖ በባህር መጣች ማለት ነው። በባህር ከመጣችን በኋላ አንድ ቤት ገባች። አንድ ቤት እንደገባች አዲስ ስለሆነች ከዛ ቤት 10 ቀን 10 ቀን ነው የሰራሽው? አዎ 10 ቀን እኔ እዚህ ኢትዮጵያ እዚህ ነበርኩኝ። የ10 ቀኑ ስትገባ እህቴ ናት፣ የእህቴ ላይ መሰለኝ አልኳት። ለምን ዘይነብ እህቴ ስላልኩ፣ አዎ የእህቴ ልጅ ናት አማና፣ እኔ ወደ ሀገር ልገባ ነው ብያት ገባሁኝ ማለት ነው። እና ሀገር ከገባሁ በኋላም አዲስ አበባ እያለን በዋትሳፕ ታወራኝ ነበረ። ሄደች ሂሳቧን ሰጥቻታለሁ ብላ የ10 ቀን ሂሳብሽን ሰጥታሻለች። የ10 ቀን ሂሳቧን ሰጥታት ነበረ። ከዛ በኋላ ግን ሌላ ስራ አስገቧት ማለት ነው። ያው እንደ ማንኛውም ሰው በጀምአም ሆነ በደላላም ሆነ ሁላችንም እንገባለን ማለት ነው ስራ። እና እዛ ስራ ገባች። ስራ ተገባች በኋላ ግን 6 ወር ሆነሻል።
መስከረም 11።
ድምፅሽን ከፍ አድርገሽ ቀና።
7 ወር።
አሁን 7 ወር ሆነሻል። ያው ግን እኛ ግን እዛ ጋር ያልነው ለፖሊሶቹ ለምን 7 ወር ምናልባት ያልሞላት እንደው በሚል ጥርጥር 6 ወር ነበር ያልነው።
7 ወር መስከረም 11 ነው የገባው።
አይዋ 7 ወር ነው ማለት ነው። ግን እኛ ያልነው ግን እኔ ያልኩት 6 ወር ነው። ያው ተሚያንስ ቢጨመር ወራት ችግር የለውም በሚል ማለት ነው። እና በዚህ አጋጣሚ ሳኡዲያዎች thank you, thank you, thank you ከልብ ነው የማመሰግናችሁ። ሳኡዲዎች ኑሩልን። በጣም በጣም ከምንም በላይ ማለት ሳኡዲዎች ጎረቤቶቹ በጣም ተባብረውናል። በጣም ከምንም በላይ ተባብረውናል። ግን ይቺ ሶሪያ ናት፣ የሌላ ሀገር ዜጋ ናት ማለት ነው። እና ያው ለ7 ወር እሷ አግታት ነበረ። ከ7 ወር በኋላ እንግዲህ ሮብ ቀን ሄድኩ። ሮብ ቀን ሄጄ ቤቱን በሙሉ ፈተሽኩ። ምንም የቀረኝ ነገር የለም። ግን የሚገርማችሁ ነገር ማለት ነው እኔ እንደገባው ቤት ውስጥ እሷ አታውቅም። ምን እንዳጠጧት የምናውቀው ነገር የለም። አንኮሻኩሺ፣ ምናልባት አፍሽን ካፈኑሽ አንኮሻኩሺ። እንግዲህ እውነትም guys ማደንዘዣ አለ በሻይ በምን የሚባለው ነገር ያ ነገር እሷ ሳይደረግ አይቀርም ማለት ነው። አላሁ አለም። ለምን ዱላብ አልቀረኝም፣ ፍሪጅ አልቀረኝም፣ ሁሉን ነገር ፈትሻለሁ። የሆነች class አለች የሆነ ኮተት ምናምናት ሞባይሌን አብርቼ እዛ ውስጥ ፈልጌያለሁ ማለት ነው። ያንን ደግሞ ያደረኩት በጎረቤቶቹ ትብብር ነው። ጎረቤቶቹ አብሽሪ ግቢ ነው ያሉት። ፖሊሶቹ ደግሞ አመልክቺ ነይና እኛ ጋር አመልክቺ፣ እኔ ያለሁት ሪያድ ነው። ሪያድ ነሲበል ሹርጣ ነይና አመልክቺ ከዛ እንሄዳለን ያሉኝ ማለት ነው። ለምን ደውሎ ማንኛውም ፖሊስ አይሄድም፣ የምትረዱን ነገር ማለት ነው። ኤምባሲ ላይ ጠይቀናል። ኤምባሲም ላይ እንደዛው ነው ያሉት። ምናልባት ወረፋ የሚደርሳት ከ2 ወር ወይም ከ3 ወር በኋላ ነው። ለዛውም መንዱብ ተመድቦልሽ የምትመሪው ቤቱን አንቺ ነሽ። በቃ እዚህ ጋር እኔ መንዱብ ተመድቦልኝ ቤቱን የምመራ ከሆነ ራሴ ለምን አልጋፈጠውም ብዬ ራሴ ከልጅቱ ጋር ከጓደኛዬ ጋር ሆነን ተጋፈጥን። ግን ያው ጓደኛዬን ፈርታለች። እኔ የቤት ገብቼ የአረቦቹን ቤት በምፈትሽ ሰዓት እሷ ውጭ ላይ ነበረች። ያው ሞባይሌን ይዤ ነው የገባሁት። ቦርሳዬ ሌሎቹ እንትኖች ውጭ ነበሩ እሷ ጋር። ያው ውጭ ስዑዲዎችም አሉ ምንም አሉ። ያው እዚህ ሀገር ታውቃላችሁ ፖሊሶቹም ቢመጡ አይፈትሹም። ያኔ አውጣ አውጣ በሚል ነው እንጂ ማለት ነው። እና አሁን ወደ እሷ ልሂድ፣ እሷን ጥያቄ ልጠይቃት። እዛ ቤቱ ስትታገት ምን እንደገጠማት፣ ምን እንደሆነ፣ ከታገተች በኋላ እኔ እዛ ቤት ውስጥ ገብቼ ከወጣሁ በኋላስ ምን ገጠማት፣ ምን አሏት፣ በምን ምክንያት እኔ እዛ ቤት ውስጥ እንደገባሁ እንዴት ሰማች፣ እንዴት አወቀች፣ ከዛ በኋላስ እንዴት አመጣኋት የሚለውን እኔ ጥያቄ እየጠየኳት ወደ እሷ እቀጥላለሁ። ይሄ ለእኔ ቪዲዮ ላይ ማምጣት ምናምን ፈልጌ አይደለም። ወላሂ ለአዚም ነው የምላችሁ ቁርአንን ማለት ነው። ሌሎች እህቶቻችን ስትታገቱ ማለት ነው፣ ኢጃዛ ቤት ያላችሁ ሰዎች፣ ኢጃዛ ቤት ያሉት ልጆቻችሁ ሲታገቱ መስዋዕትነት ክፈሉ እባካችሁ please ማለት ነው። ከሞላ ጎደል እናንተ የተወሰነ ነገር ጣሩ፣ መፍትሄው ይገኛል ማለት ነው። እናንተ እዛ ቦታ ላይ መፍትሄ በምታወጡ ጊዜ መፍትሄ ይገኛል አለው። እሷን ወደ ጥያቄው ጠይቃለሁ። እኔ የኔን ቁጥር አታም፣ የባለቤቴን በቃሏ የምታውቀው፣ ግን ቤተሰቦቿ ደግሞ በተቃራኒ ይህንን ነው የማውቁት፣ እኔ ላይ ነው የሚደውሉት ማለት ነው። እና እንደ አጋጣሚ ሐሙስ ዕለት ማታ እናቷ ደውላ በጣም አልቅሳብኛለች። ሮብ ዕለት እኔ አጥቼ መጣሁ፣ ተስፋ አልቆረጥኩም። ሴትዮዋንም መቼ ፖሊስ ይዤ እንደምመጣ አታውቂም፣ ማእትርኪክ ነው ያልኳት። እህቴን እስካላወጣች ድረስ አልተውሽም ነው ያልኳት። ከዛ በዛ አጋጣሚ እኔ መጣሁኝ። አልሐምዱሊላህ ረቢል ዓለሚን ደግሞ ምኞቴ ያሰብኩት አልሜው የተነሳሁት የኤምባሲም አካል ሳልፈልግም የሳዑዲ ፖሊሶችን ወላሂ እስትራማቸው አላህ ያክብርልን። ሳዑዲያ ሹርጠት ሳዑዲያ الله يسعدكم يعطيكم جنة كله والله العظيم ما قصرتكم. أنا في البيت كله علم أنتو هذه معي والله العظيم. شوفوا أنا بيتي كله علم سعودية، هذه علم سعودية كلكم تشوفوا يعني هذه علم سعودية عندي كله أنا عندي كل مكان هذه علم سعودية. عشان ليش أنا واحد بلادي إثيوبيا، اثنين بلادي تاني سعودية. هذه أول واحد بلادي إثيوبيا، رقم اثنين بلاد سعودية. ليش أنا إجيت من إثيوبيا هنا سعودية عشان اشتغل أترزق الحمد لله رب العالمين. استرامكم تستراموني الحمد لله رب العالمين. አሁን እህቶቼ guys ቪዲዮ እንዳላስረዝምባችሁ ሊረዝምም ይችላል። Part 1 part 2 ብዬም ልቀጥላችሁ ይችላሉ ከረዘመም ለምን እንዳላስረዝምባችሁ ማለት እና አሁን እሷን ልጠይቅላችሁ ጮክ ብላ እንድትናገር አደርጋለሁኝ። ያው mic በሰዓቱ አልተጠቀምኩም ማለት ነው እህቶቼ። እዚህ ጋር አሁን ቤተሰቦቿ መውጣቷን አያውቁም። ተወጣችሁ አሁን አሱርን ሰግደን ያው ካርድም ታውቃላችሁ የሚያመጣ የለም ተፍትሽ አለ ምን አለ። እንደ አጋጣሚ እኔም ካርድ የለኝም። ያው ወደ ቤተሰቦቿ ደግሞ ቀስ ብለን እንደውላለን። ዋናው ነገር የእሷን መያዙ አይደለም። መቼም ሳትደውይ ወደ ቪዲዮ ሮሽ ምናምን የምትሉ ልትኖሩ ትችላላችሁ። ካርድ የሚባል ነገር አለ ማለት ነው። አሁን አንቺ እዚህ ጋር ማለት ነው ቦጋለች ወይም ራህማ ማለት ነው። እኔ ቦጋለች ምላት ያው በሀገር ስሟ ነው። ራህማ ወይም ቦጋለች ነው ስሟ ማለት ነው። እና በባህር ከመጣሽ በጥቅሉ ስንት ወር ሆነሽ እዚህ ሳዑዲ ከገባሽ?
8 ወር።
አይዋ ድምፅሽን ከፍ አድርጊ። ያኔ 8 ወር ሆነሽ ማለት ነው።
8 ወር።
በ8 ወር ጊዜ ውስጥ ቤት ስንት ወር አንድ ወር ተቀምጠሻል?
አዎ።
አይዋ ያኔ አንድ ወር ሙሉ አልተቀመጥሽም።
እዛ
ኢጃዛ ቤት
15 ቀን፣ እዛ 15 ቀን።
ያ ወር ተቀምጠሻል ማለት ነው። በቃ ወር ማለት ነው። ወር ተጠቀመሽ በኋላ እዛች አሮጊቷ ቤት ሄድሽ አንድ ወር።
አዎ።
ያኔ 10 ቀን ሰራሽ እዛ ማለት ነው። ከዛ ወጥተሽ ወደ ኋላ ጡል ነበር ወደዚህ ቤት የገባሽው። ስንት ቀን ቆይተሽ?
በ7 ቀን የገባሁኝ
እዚህኛው አሁን ስራ ታገሽበት ማለት ነው። ከዛ አንቺ አሁን ማለት ነው እዛ አሁን ያለው ልዩነቱን ልጠይቅሽ። እኛ መጥተው ፈትሸው ሄዱ ነው ያሉሽ ላንቺ። ግን አንቺን ያኔ
በማግስቱ ነው የነገሩኝ።
እኮ ሮብ ዕለት እኛ እንትናን ሮብ ዕለት ማታ መቅሪብ ላይ ነው እኛ ከዛ አካባቢ የለቃ ነው። ከዛ ሐሙስ ዕለት ግን አንቺ ላይ ጫና ደረሱብሽ፣ ያኔ ስድብ ምናምን። እስኪ ንገሪ፣ ካንቺ እንስማው፣ ከሱ አንደበት እንስማው። ለምን ለጥያቄው እንዲብራራላት ነው። እስኪ ካንቺ አንደበት።
ወይ የኔ ሐሙስ ዕለት መጥተው ደላላ መታ ፈትሻ ስትል ሰማኋት። እኔ ሐሙስ ዕለት
ከዛ እንግዲህ ተመልከቱ የምትሰራው ስራ ሴትዮዋ ማለት ነው። እኔ ደላላ አለች።
እንግዲህ ተመልከቱ ማለት ነው። እዛ ጋር እኔና ጓደኛዬ ነን የሄድነው፣ ግን አውቃለሁ እሷ ደላላ አለች ማለት ነው። ደላላዋ ጋር እንዳትደውል ትፈልግ ነበረ። ማንም ቤተሰብ ጋር እንዳትደውል ትፈልግ ነበር። ወደ ኢትዮጵያ ብቻ ኢትዮጵያ ታስደውልሽ ነበር። ያው ኢትዮጵያ ታስደውልሻለች። ግን ቤተሰቦችሽ ያኔ በዚህ ሰዓት ምን ይሉ ነበር? እስኪ አንቺ አሁን ቤተሰቦችሽ ምን እያልሻቸው ነበረ?
እኔ ምን ዲላይቱ ላይ ዲውሉና አውጡኝ ታውጣኝ ነው ማለት ነው።
እነሱ እኮ የደላላዋን ቁጥር አያውቁም።
ትደውልልኛለች ነው ማለት ነው።
ወደዛ ወደ ኢትዮጵያ
ደውለንላት አወጣታለሁ ብላለች ብሎኛል። አንዴ
ደላላዋ እንዳይሆን የሚሉት የደላላዋን ቁጥር በጭራሽ አያውቁትም።
የሰሚራ
አያውቁትም። የደላላዋን አያውቁትም። ለምን መሰለሽ አያውቁትም የምለው ምን መሰለሽ ማለት ነው። እዚህ ጋር ቤተሰብ አንደኛ ነገር እዚህ የለም። ያኔ እዚህ ስለሌለ የደላላዋን ቁጥር ሊያውቁት አይችሉም ብዬ እኮ ነው። ያው ለካሜራም አዲስ ስለሆነ ብዙም የመናገር እንትን የላትም ማለት ነው። አሁን እዛ ስትወጪ አሁን የ7 የ6 ወር ብር አልተሰጠሽም፣ 7 ወር ከምናምን ብር አልተሰጠሽም።
አዎ።
ድንቡሎ አልያሽም።
600 ብር ብቻ ነው የሰጠችኝ።
እኮ 600፣ እሱንም ስልክ ገዛሽበት ተወሰደብሽ።
አዎ።
በቃ ያኔ በባዶ ነው አሁን የወጣሽው። ምንም ነገር
ምንም የለኝም።
እኮ አሁን አንቺ በመውጣትሽ ያኔ ብርሽን ትተሽ በመውጣትሽ እና እስኪ ምን ተሰማሽ?
እኔ ምንም ሸርጣ መያዜ ብቻ ነበር የተሰማኝ። ተለቀቅኩ። አልሐምዱሊላህ።
እሱ እኮ ሹርጣ አይደለም ማማ፣ እሱ እኮ ይኸውላችሁ እዚህ ጋር guys ያደረገችው ነገር ምን መሰላችሁ? ሹርጣ ብንደውል ማንኛውም ሰው እስኪ ሙከራ አድርጉ፣ ግን ሙከራ አድርጉ ብዬ ማለት ነው ደግሞ እንዳትያዙ ደውላችሁ ሹርጣ ብትደውሉ አይመጣም። እኔ እስከ ዛሬ ሹርጣ ደውለን ምናምን ሲሉ ማለት ነው ያዓጅበኝ ነበር። አመልክቱ ነው የሚሉት። ቅድሚያ ሄዳችሁ ፖሊስ ጣቢያ ታመለክታላችሁ። ከዛ ከፖሊስ ጣቢያ ሲመለከት እዚህ ቦታ ላይ ሄዱ የሚል ማመልከቻ ማዘዣ ይወጣላችኋል ማለት ነው። ከዛ እዛ ቦታ ይሄዳሉ እንጂ አይቻልም ማለት ነው guys። በጣም የተማርኩት ነገር ይሄንን ነው ማለት ነው። እና ሹርጣ አይደለም የሴትዮዋ ዘመድ ነው፣ የሴትዮዋ ዘመድ ነው። እኛ ቤቱን ስንፈተሽ በዛ አጋጣሚ ቤቱን ከመፈተሻችን በፊት ሴትዮዋ የባሏን ወንድም ጠርታ ነበር። የባሏን ወንድም ጠርታ መጣ፣ ወረደ ከመኪና፣ وش تبون وش تبو ምናምን፣ ወንድ አይደለ ሴት አይደላችሁም ወንድ ናችሁ ምናምን ምናምን ብዙ ነገር አለ። እመታችኋለሁ ምናምን አለ። እመታችኋለሁ ሲል እኔ ፖሊሱ ጋር ደወልኩ። ፖሊሱ ጋር ደውዬ ፖሊሱ እየሰማው ነበር። የሳዑዲያ ሕግ ممنوع መምታት አትችልም ነው ያለው። መምታት አትችልም፣ የሚጠይቁን ጥያቄ መመለስ ትችላለህ። ሁለተኛ ደግሞ አንተም ፖሊስ ጣቢያ ማመልከት ትችላለህ አሉት ማለት ነው። እና በጥቅሉ በዚህ አጋጣሚ ያው እሷ ብዙ ማስጨነቅ አልፈለኩም። እናቷ ትላንትና ሐሙስ ዕለት ማለት ነው ሐሙስ ለአርብ አጥቢያ ደውላ አልቅሳብኛለች። ምንድነው ማድረግ የምችለው አለችኝ። እኔም ደግሞ ያደረኩትን ነገር ነገርኳት። አረብ ቤት ገብቼ ፈትሻለሁ፣ ላገኛት አልቻልኩም። እንግዲህ እስኪ ዞሮ በዚህ አንድ ወር ውስጥ መፍትሄ እናመጣለን አልኳት። አልሐምዱሊላህ ረብል ዓለሚን ሮብ ጀመር ነው ሐሙስ፣ አርብ በ3 ቀን በሰላም ተጠናቋል። የኔና የመዳም ጦርነት ማለት ነው። ሱሪያ ናት።
ላ አረብ።
ሳውዲ አረብ እኮ ሳውዲ አይደለችም። ያው አረበኛ ስለምታወራ
ላ ሳውዲ ናት። ዞሮ እህቷ ቤት ነው ያለችው።
ላ ሳውዲ አይደለችም። እኮ የሌላ ዜጋ ናት፣ የሌላ ዜጋ ናት። አለኩል ሀሊን ያው እሷ አዲስ ስለሆነች አንደኛ ያው በቋንቋቸው አረበኛ ስለሆኑና ያው እንደዛ ስለሚያወሩ እንጂ ሳውዲ አይደለችም፣ ሱሪያ ናት። ጎረቤቶች ሁሉ እነዚህ ሌባ ናቸው፣ ሙጅሪም ናቸው፣ ሁልጊዜ ፖሊስ ይመጣል ምናምን ብለውናልና ግን እኛን የሸወዱን መድኃኒት አጠጥተው እሷን ጠጥ ለጭ አድርገው ምን ውስጥ እንደደበቋት አላውቅም። ፍሪጅ አልቀረኝ። ፍሪጁን በእውነት ፈራሁኝ፣ ገርበብ ያለ ነው እና افتحي هذي ነው ያልኳት። ራሷኑ ሴትየዋ ከፈተችው። ዱላቦቹን በሙሉ ከፈትኩኝ። የልብስ ቁም ሳጥን በሙሉ ከፈትኩኝ። ያልፈተሽኩበት ቦታ የለም እና ደነገጥኩ። ሳጣት ደነገጥኩኝ። አንኮሻኩሺ ምናምን አለው። እንግዲህ አደንዝዛ ጠጥታ ቁጭ አርጋት ነው እንግዲህ ማለት ነው። ኩሽና ነኝ ትለኛለች ለእኔ። አንዴ ደግሞ መጅሊስ ነኝ ነው የምትለው። የት እንደሆንሽ ግን አታይም እኮ አንቺ በዛ ሰዓት እኮ የት ቦታ አሁን በዛን ሰዓት እነሱ መጥተው ፈተሽ በሚባል ሰዓት አንቺ የት እንደሆንሽ ታስታውሻለሽ?
አያስታውስም።
እንግዲህ ተመልከቱ፣ ወላሂ ላዚም እንግዲህ እነሱ የዛን ያክል ተጨንቀው የዛን ያክል ተረብሸው አንቺ አታይም።
የት እንዳስቀመጠች?
ያው ወንድ መጣ ረጃል መጣ
ብላ ዘጋች። በቃ ይሄ ስትዘጋ ታስታውሻለሽ። ከዛ በኋላ ምን እንደተፈጠረ አታይም። እንግዲህ ተመልከቱ፣ ወላሂ ለአዚም ማለት ነው። በቃ ወንድ መጣ ብላ በራፉን ዘጋች እንጂ ታዲያ ኩሽና እኮ ቁም ሳጥን አልቀረኝም። እንግዲህ አንቺ ኩሽና እንዳለሽ ነው የዘጋችብሽ። ከዛ በኋላ ግን ምን እንደተፈጠረ አታይም። ወዴት ትሁኝ ወዴት ትሁኝ? ሱብሃንአላህ። እንግዲህ ራስን እኔ እንግዲህ ምን እንዳረጓት ወይ ምን እንደቀቧት ወይ ምን እንዳጠጧት የማውቀው ታሪክ የለም። ኩሽና እንዳለች የመጀመሪያው አንድ ደቂቃ ነው የምታስታውሰው። ኩሽና በነበርኩበት ሰዓት በራፍ ሲዘጉ ብቻ ነው የማስታውሰው ነው የምትለው። ከዛ በኋላ አታስታውስም። ረጃል መጣ፣ ወንድ ይመጣ ነበር በፊት።
አዎ፣ የልጆቿ ሰዲቅ ይመጣል
እኮ። ታዲያ አንቺ አሁን እዛ ወንድ ሲመጣ ሁሌም የሚዘጉ ነበር በፊት?
አዎ።
አሃ፣ ያ ነው እንጂ የመሰለሽ ሌላ ነገር ምንም አልመሰለሽም አንቺ።
አዎ፣ ይመጣሉ ብዬ ትመጣላችሁ ብዬ ትዘላለኝ።
ያኔን እንዲሁ በስልክ የምናናግራት እንጂ የመሰለሽ በአካል ይመጣሉ ብለሽ ጭራሽ ጠብቀሽ አታይም።
አዎ።
እኮ ለዛ ነው እንጂ አሁን ብንመጣም እኮ አላገኘንሽም እኮ። ያኔ መጣን አንቺን እኮ አላገኘንሽም። ያኔ ተቀባሽ ታጠጣሽ፣ አንቺ ብቻ የምታስታውሽው እኮ በር ኩሽና በር ሲዘጋ ብቻ ነው።
አዎ፣ ያው እነሱን አሁን ምሳሌ እሷ ወደ ቤት ናት፣ እሷ ወንድም እሱም ወንድ እንዲያየዋት እንዲያያይ ይሏታል ልጆቿ ማለት ነው።
አንቺን?
አይደለም፣ እሷ ማለት ነው።
ልጆቹን
እሷ ወደ ግቢ እነሱ ወደ ውጭ።
አሃ።
እነሱ እናንተን ይከልሙ።
አዎ፣ እኛን ይከልማሉ። ከኛ ጋር እየተጨቃጨቁ ነው አንቺን ደብቀው።
አዎ። እኔ ግን
አንቺ ምንም ድምፅም አልሰማሽም።
አዎ።
እኔ ስጣራም እንደዛ ስጮህ ምንም
አልሰማሁም።
በቃ የምታስታውሽው ያኔ በሩ ብቻ ሲዘጋ ስብሃናላህ።
በራፍ ሲዘጋ ብቻ ነው።
ከዛ በኋላ ምንም ነገር ይፈጠር ምንም አታይም።
አዎ።
አስሮ ሰግድሻል የዛን ቀን?
አልተሰገደም።
እኮ እኛም ስንገባ አልተሰገደም። ግን እኛ እስከ መግሪብ አዛን እስከሚል ድረስ እዛው ነና እኮ ቤት ብለሽ ትሰግጃለሽ አንቺ ደንዝዘሽ።
አላ አልሰገድኩም።
እኮ አታውቂውም። በኋላ ከዛ እኛ ከሄድን በኋላ ምን አሉ ያኔ እነሱ?
ከዛ ኢንሻ ላይ ነው።
ኢንሻ
የእህቷ ላይ ደውላ ኢንሻ ላይ ማለት ነው። ከዛ ዲላላ መጥተው ፈትሸው ሄዱ። ምንም መፍትሄ አላገኙም ስትል ሰማሃት።
እንግዲህ ተመልከቱ፣ ፈትሸው መጡ፣ መፍትሄ አልተገኘም አለች። መች ነው ይሄ? ሮብለት አዳር ማለት ነው። ሮብለት አዳር እንደዛ ተባለ ማለት ነው። ብቻ ለኩል ሀሊን ሌሎች እኔ እዚህ ጋር አሁን ትምህርት ማስተምረው ሌሎች ልጆች ሲታገቱ ቶሎ ብላችሁ መፍትሄ ውሰዱ። እሷ ያኔ ይሄንን 6 ወር ሙሉ የት ነበራችሁ ምናምን ምናምን ልትሉ ትችላላችሁ። ለዚህ ደግሞ ላብራራላችሁ። እኔ ሀገር ነበርኩ፣ ያው ታውቂያለሽ፣ ለመውለድ ገብቼ ልክ ረመዷን ሊገባ 3 ቀን ስንት ቀን ሲቀረው ነው አለ ወደ እስማኤል የደወልሽው። በቃ ከዛ በፊት ግን አብራት የመጣችው የሰፈሯ ላይ ነበረች። በባህር የመጡት በሰርቶ ክፍያ ነው የመጡት። ያቺ ዘመዶቿ ስታገኝ ጠፋች፣ ከደላላውም ከኛም ጋር ጠፋች። ስጠፋ ይችን በፊት ነበር የጠፋችው፣ ስልኳ አልሰራ ብሎ እንግዲህ ያው በቃ ሄዳ ነው በሚል፣ ከዛ ያችኛዋ ደግሞ ሄደች ሁለተኛ። አይ እነዚህ ልጆች አውቀው እየጠፉ ነው ከተደላላው በሚል እኛም ችላን። ከዛ ግን ጥንካሬ ወስደን ይህንን እርምጃ ልንወስድ የቻልነው እስማኤል ጋር በመደወልሽ ነው። እስማኤል ጋር የደወልሽ ደግሞ ይህን ረመዳን ሊገባ 3 ቀን ወይም እንደዚህ ሲቀረው ነው።
አዎ በቃ አትደውይም፣ ደላላም አትደውይም፣ ቤተሰቦችሽ ጋር ብቻ በስ።
ደላላም በቃ ኢትዮጵያ ብቻ ማለት ነው። ኢትዮጵያ ብቻ ደግሞ መደወሉ ፋይዳ የለውም።
አዎ ምን ያደርጓታል?
ምንም ማድረግ አይችሉም። ከዛ እዚህ በምደውል ሰዓት እኔ ሙሉ ረመዷንን ብላን አወጣው። ኤምባሲዎችን አናገርኳቸው። ሳናግራቸው ብዙ ልጆች ወረፋ የያዙ አሉ፣ ወረፋ የያዙ አሉ። እነዛን ስንጨርስ ያው ወረፋ ትይዝልሻለች እነሱ ስንጨርስ አሉ። እሷን እነዛን እስከሚጨርሱ ድረስ በስንት ወር ነው የሚጨርሱት? ፈጥነው እንደዚህ በ3 ቀን አያወጡም። ማዕሩፊን ነው። ከዛ እሺ በቃ ብዬ እዛም ያው ለነሱ ያለውን process ያለውን information ነገርኩ። የአባት ስም አላቅም አልኳቸው። ለምን የአባቷ ስም አላቅም? ኢትዮጵያዊ ናት፣ አማራ ናት፣ ደሜ ናት። በዚህ እንጂ ስጋነት ዝምድናነት የለም። እውነቱን ነው የምነግራችሁ። ለምን እኔ ለካሜራም ሆነ ተካሜራ ጀርባም ሆነ ምንም አይነት ነገር የለም። ከባህር ስትመጣ አዎ ደላላው ልኳታል፣ ተዛ እዚህ ተቀብለናታል። በቃ አራት ነጥብ። ከዚህ ውጭ የምናውቀው ታሪክ የለም። እና በዚህ አጋጣሚ እኔ ትልቅ ነገር የምመክራችሁ ልጆች ሲታገቱባችሁ ቶሎ ብላችሁ እርምጃ ውሰዱ። ዛሬ ነገ አትበሉ። ደግሞ ሰራተኞችን የምመክራችሁ አረቦች ሻይ ቀርተው ሲሰጧችሁ፣ አረቦች ቅባት ሲሰጧችሁ እንዳትቀቡ። እሷን እርግጠኛ ነኝ በሆነ ነገር ነክተው ነው ያደነዘዙ። ኋላ ያ ሁሉ ቀውጢ ሲፈላ ሰፈሩ በሙሉ ቅውጥ ብሏል። ውጩ ምንም እኮ አይታይም። ምንድን አሱር ነበር በፊት ሲሰገድ ምንድነው ሲሉ ችግሩ ስንነግራቸው ሲቆሙ ሲሄዱ አንድ ሲመጣ ሲጨመር የእኔ ስዑዲ ችግር ሲፈጠር ሴቶቹ አይወጡም ይባላል። ወላሂ ወጡ። እንደውም ግራና ቀኝ ያለችው አረብ ማለት ነው ይሄን ቤት የኔ ነው፣ ይሄን ቤት የኔ ነው፣ ካሜራ ከፍትላችኋለሁ ነው ያለች። እንግዲህ ይሄን ያክል መተባበር ነው። አሁን ስለወጣሽ ደስ ብሎሻል?
አዎ በጣም ነው ደስ ያለኝ።
እኮ ደግሞ አሁን ቀጣይ እናትሽን ታናግሪያለሽ። ከእናትሽ ጋር ደግሞ ከእናቷ ጋር ደግሞ ስታወራ ባላ ፈቃድ ያው እናቷ ድምጿ እንጂ የሚገባው የእሷ የእናቷ ቪዲዮ አይቀርብም። እናቷን ደግሞ ስትናገር የሚዬ እናትን ስሜት ትረዱታላችሁ ብዬ እንትላለሁ። ያው የወለድን የሚያውቀው ስለ ልጅ ማለት ነው። እሷም ብላኛለች። እናቷም የልጆችሽን ስሜት ይሰማሽ ልጄ፣ በምን አገኛታለሁ፣ እንዴት አደርጋታለሁ ነው ያሉኝ ነበር። ይኸው እንግዲህ አልሐምዱሊላህ ረብል ዓለሚን ሌላ ምን ይባላል? እና በዚህ አጋጣሚ like share አድርጉ። ሁላችሁም በርቱ። ሁላችንም ምን በርታ። አያገባኝም፣ ምን ቸገረኝ፣ ምን አገባኝ አንበል እላለሁ አይደል? ምን አገባን አንበል። ደግሞ በዚህ አጋጣሚ የሚክዱም እኮ አሉ እንደዚህ ተለፍቶላቸው እኮ። ስለዚህ like share subscribe bye። ወይኔ ያለው ወይ ከመዳም ቤት ወጣኝ ማለት ነው። Like share subscribe አላለችም እና ለማንኛውም ይመቻችሁ።